በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አርሴማ ዘወርኀ መስከረም። የመስከረም ገድለ አርሴማ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም የእናታችንን የቅድስት አርሴማን የገድል ዜና እንጀምራለን። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለም ይኑር አሜን። ቡሩክት ቅድስት አርሴማ እነዚህን ቅዱሳን ሰማዕት ለመሆን ቆራጦች ሁኑ። የተሳለ ሰይፍን ከማየት የተነሳ ልባችሁ አይደንግጥ። በዚህች ዕለት ገድላችሁን ትፈጽሙ ዘንድ በሰማያት ወዳለ ሰርግ እግዚአብሔር ጠርቷችኋልና በመንግሥተ ሰማያት ብዙ ዋጋ ይጠብቃችኋል። ሞታችሁም እንደ ዓይን ጥቅሻ ነው፣ ከአፍ እንደሚወጣና ፈጥኖም ወደ ምድር እንደሚወርድ ምራቅም ነው አለቻቸው። እንዲሁም መቆረጣችሁ በተሳለ ሰይፍ ይሆናል፣ ራሶቻችሁም ፈጥነው ወደ ምድር ይወርዳሉ። እናንተም ሰማዕት ትሆናላችሁ። ወደ ዘላለም ደስታና ሐሴት ወደ ቅዱሳን መስተጋድላን ሰማዕታት የእረፍት ቦታ ትገባላችሁ። እነሱም ቅዱስ ጊዮርጊስ፣ ቅዱስ መርቆሪዎስ፣ ቅዱስ ቴዎድሮስ፣ ቅዱስ ፋሲለደስ፣ ቅዱስ ቂርቆስና እናቱ ኢየሉጣ ናቸው። ስለ ክርስቶስ ስም ደማቸውን ያፈሰሱ ድል አድራጊዎች የሰማዕታት ማህበር ሁሉ ወዳሉበትም የእረፍት ቦታ ትገባላችሁ። ደዌና ሕማም ሞትና ሐዘን በሌለበት ከዚህ በኋላ ዳግመኛ በማይሞቱበት ትኖራላችሁ። ወደ አዲስ የሙሽራው ቤት የጠራችሁንና ያስተማራችሁን የእግዚአብሔርን ፊት ባያችሁ ጊዜ ልባችሁ ትደሰታለች። ወደ ተድላ ገነት ትገባላችሁ። ይህችውም የደስታና የሐሴት አገር ናት። ቡሩክት ቅድስት አርሴማ ይህን ብላ የእነዚህን ቅዱሳን ሰማዕት ልቡናቸውን አበረታች፣ ተሰናበተቻቸው። ከእግራቸውም በታች ሰገደች፣ ሰንሰለታቸውንም ሳመች። እነዚህም ቅዱሳን ሰማዕት ቡሩክት ቅድስት አርሴማን እህታችንና እመቤታችን ሆይ ተስፋ ያደረገልንን ይህን ገድል እንድንፈጽምና የአምላካችን ፊቱን እንድናይ ወደ አምላካችን እግዚአብሔር ለምኝልን። አንቺ በሁሉ ፍጽምት ነሽና ስምሽም በላያችን የሰለጠነ ነውና በዚህች ዕለት ገድላችንን እንድንፈጽም ወደ እግዚአብሔር ለምኝልን። እኛም መሞትን ብንቀድምሽ በልዑል እግዚአብሔር ዘንድ እናስብሻለን አሏት። ያን ጊዜም እነዚህ ቅዱሳን ሰማዕት ከእርሷ ስለ መለየታቸው በፊቷ አለቀሱ። ነገር ግን የተሳለ ሰይፍና ስለት ፈርተው አይደለም፣ በመከራቸው ሁሉ በጸሎቷ ኃይል ስለምትረዳቸው ስለ ቡሩክት ቅድስት አርሴማ ፍቅር እንጂ። ያን ጊዜም ቡሩክት ቅድስት አርሴማ ጠላቶቼ እንዳይስቁ ድል አደረግናቸው አምላካቸውን ይክዱ ዘንድ ወደዋል እንዳይሉ ከዓይኖቼ እንባዬን እንግዲህ አቆማለሁ አለቻቸው። ከዚህ በኋላ እነዚህ ቅዱሳን ሰማዕት በሰይፍ አንገታቸውን ወደሚቆረጡበት ይሄዱ ዘንድ ወጡ። እነዚህ ቅዱሳን ሰማዕትም የእናታቸውን ጡት እንዳስተዋቸው እንደ ሕፃናትና ከእናቶቻቸው እንደለዩአቸው እንደ በጎች ግልገሎች፣ እንደ ላም ጥጃዎች ወደ ኋላቸው ወደ ቡሩክት ቅድስት አርሴማ ዙረው እያዩ ሄዱ። ከዚህም በኋላ እነዚህን ቅዱሳን ሰማዕት በብረት ሰንሰለት እጃቸውና እግራቸውን አስረው ለእያንዳንዳቸው በትከሻቸው አምስት ጠንካሮች ሰዎች የማይሸከሙትን ከባድ ሸክም አሸክመው ወታደሮች ወሰዷቸው። ወደ ኋላም ይስቧቸውና በጀርባቸው ይወድቁ ነበር። ዳግመኛም ይገፏቸዋል፣ በግንባራቸውም ይደፉ ነበር። በብትርና በአለንጋ ደረታቸውን ይመቷቸው ነበር። ጎናቸውን በጦርና በፍላጻ ይወጓቸው ነበር። ያን ጊዜም ስለሰጣቸው ጸጋ አምላካቸውን እግዚአብሔርን ፈጽመው ያመሰግኑ ነበር። የእነዚህ ቅዱሳን ድል አድራጊዎች መስተጋድላን ሰማዕት ስማቸውም ይህ ነው። ጸሎትን የሚያሳርግ ካህን ኢያሚኖስ፣ ከብዙዎች የተመረጠ አፍጢኖስ፣ ጻድቅና ቸር በርቲኖስ፣ በመላክ ስራ አገልጋይ የሆነ ጢሞና፣ ታጋሽና ጿሚ ጢሞአና፣ ከከበሩ የከበረ ዘኬዎስ፣ ተጋዳይና የበደሉትን ይቅር ባይ እስጢፋኑ፣ ከጎልማሶች ይልቅ ደምግባቱና መልኩ ያማረ አርሞና፣ ስጋውን ያላረከሰ ንጹሕ ኪሪያኮስ፣ ቡሩክ የሆነ የአቡሪ ልጅ አንጢያኮስ፣ የእግዚአብሔር ታማኝ የሆነ ያዕቆብ፣ በሰው ዘንድ ተወዳጅ የሆነ ቡራኬሌስ፣ ክርስቶስን የሚወደው አስቂሪያቆስ፣ ባለሟል የሆነና ግርማው የሚያስፈራ አስኪሪያኖስ፣ ፊቱና መልኩ ደስተኛ የሆነ ሚሪያኖስ፣ ወደ ንስሐ የተመለሰ ትትግርጦስ፣ የሚፈርድና የሚበይን ያስቲኖስ፣ ያላመኑ ሰዎችን የሚገስጽ ጥልያኖስ፣ የዚህ ዓለም ጥበብ መምህር የሆነ ኡልያኖስ፣ በስም አጠራርና በሽምግልና መልካም የሆነ ጴርቅላስ፣ ተጋዳይ የሆነ ኬብያኖስ፣ የጠራ የባህሪ ዕንቁ ጴጥሮስ፣ የሮሚያ ሹም ጳኩኒዮስ፣ የዋህና ሽንገላ የሌለው ሐናንያ፣ ጾምና ጸሎትን የሚወድ ሀሊባኖስ፣ በመንፈስ ቅዱስ ጎልማሳ የሆነ ኤስያኖስ፣ በረኛና የሰማዕት መጀመሪያ ኤልያብ። እነዚህም 27ቱ ቅዱሳን ሰማዕት ናቸው። ከዚህም በኋላ ወታደሮች በሰይፍ አንገታቸውን ይቆርጡ ዘንድ እነዚህን ቅዱሳን ሰማዕት ወሰዷቸው። በአርማንያ ንጉሥ አገር የሚገኝ ስሙ ገብጋቡ የሚባል ወደ አንድ የጉድጓድ ወንዝ አደረሷቸው። ይኸውም 5 ምዕራፍ የሚያህል ነው። ከዚህም በኋላ እነዚህን ቅዱሳን ሰማዕት የግንግሪት አሰሯቸው። በተልባ እግር ልብስ እርስ በርሳቸው እንዳይተያዩ ዓይናቸውንና ፊታቸውን ተሸፈኑ። እነርሱም እጃቸውና እግራቸው ታስሮ ሳለ ራሳቸውን ወደ ቅዱስ ኢያሚኖስ ካህን እግር አዘነበሉ። ከዚህም በኋላ እንዳስለመደው የቡራኬ ጸሎትን በላያቸው ጸለየ። ከዚያም በኋላ እርስ በርሳቸው ተሳሳሙና ተሰነባበቱ። ጌታቸውንም አመሰገኑ። ያን ጊዜም ወታደሮች ከእነርሱ አንዱን ወደ ጉድጓዱ አፍ ወሰደው፣ በሰይፍ አንገቱን ቆረጠው። ስጋው ወደ ምድር ወደቀ። ራሱ ግን ለአንድ ሰዓት ያህል ቆመች። ቡሩክት ቅድስት አርሴማም አይታ ሮጠች። የቅዱስ ሰማዕት በርቲኖስን ራስ ያዘች፣ ወደ አንገቱም መለሰች። ሰማዕት ለመሆን እኔን ስላስቀደመ አምላኬ እግዚአብሔርን አመሰግነዋለሁ እያለ 3 ጊዜ ተነፈሰ። ለአንቺም ሰላምታ ይገባሻል እህቴ እመቤቴ ቡሩክት ንጽሕት ሆይ መምጣትን እንዲያፋጥኑና ከፀሐይ ይልቅ የምታበራ የጸዳችና የበራች ሀገርን እንዲያዩ ንገሪያቸው። ያን ጊዜም ቡሩክት ቅድስት አርሴማ ወደ ቅዱሳን ሰማዕት ሁሉ ተመለሰች። የእግዚአብሔር ቅዱሳን አባቶቼ ሆይ ወንድማችሁ አልሞተም፣ የደስታና የሐሴት ቦታ በሆነችው በገነት ውስጥ ያየውን ይነግረንና ያሳየን ዘንድ ድኗል እንጂ ይህችውም እንደምታበራ ፀሐይ የምታበራ የሰማዕታት ሀገር ናት አለቻቸው። ከዚህም በኋላ የልዑል የምስጋናው ስም ይመስገን እያሉ በአንድ ቃል አንድ ሆነው እግዚአብሔርን አመሰገኑት። እነዚህ ቅዱሳን ሰማዕትም እኔን አስቀድሙ እኔን አስቀድሙ እያሉ ወታደሮችን ለመኗቸው። ዳግመኛም እኔ እቀድማለሁ እኔ እቀድማለሁ እያሉ የባህር ውሃን ለመጠጣት ፈጽሞ እንደሚሽቀዳደሙ በባህር ወንዝ እንዳሉ በጎች መሰሉ። በእውነትም መራራ የሆነ የሞትን ጽዋ እነዚህ ቅዱሳን ሰማዕት ጠጡ። ከዚህም በኋላ ወታደሮች ወደ መገደያው ወንዝ ከእነርሱ እያንዳንዱን እንደ በጎች እየሳቡ ወሰዷቸው። በዚያም ራሶቻቸውን ቆረጡ። ሲቆርጧቸውም ራሳቸው ወደ ምድር አይወርድም፣ ወደ ላይ ከፍ ይላል እንጂ በቁመታቸውም ልክ ይቆማል። ስጋቸው ግን እንደሚተኛ ሰው በመሬት ይተኛል። ቡርክት ቅድስት አርሴማም የእያንዳንዱን የቅዱሳን ሰማዕት ራሶች ትሰበስብ ነበር፣ ወደ ስጋቸውም ታጋጥመው ነበር። እንደ መጀመሪያው ይሆናል፣ እንዳልተቆረጠም ይመስላል። ልብሶቻቸውንም ታለብሳቸው ነበር። እነዚህም ወታደሮች ይህንን ታምር ባዩ ጊዜ ፈጽሞ ፈሩ፣ ተንቀጠቀጡ፣ ሸሹ። ከሰራዊቱም 92 ያህል ሰዎች ወደ ንጉሥ ድርጣድስ ሄዱ። እኛ ሁላችን በእውነት ፈጽሞ ክርስቲያን ሆነናል፣ በእነዚህም ቅዱሳን መስተጋድላን ሰማዕት አምነናል። በአገር ውስጥ ከዚህ በፊት ያልሆነ ከዚህም በኋላ የማይሆን አስደናቂ ስራን አይተናልና አንተ ብትወድ ግን ግደለን፣ እንደ እነርሱም ቅጣን፣ የእነርሱ በረከት እንዲደርሰን እንደ እነርሱ እንሆናለን፣ ትዕግስታቸውም እስከ ዛሬ ይጠብቀናል እያሉ ጮኹ። እነዚያን ወታደሮችም ምን አያችሁ? ምንስ ሰማችሁ? በእነዚህ መተተኞች የገሊላ ሰዎች የምታምኑ አይደላችሁምን? አላቸው። ወታደሮችም ለንጉሱ መለሱለት፣ እኛ ግን ተአምርንና ድንቅን አይተናል። ዳግመኛም አንተ እንገድላቸው ዘንድ ያዘዝከንን የእነዚህን ደጎች ሰዎች ራሶች የተቆረጠውን በሚያጣጋ የገደልናቸውን በሚያናግርና ሙታንን በሚያነሳ አምላካቸው አመን አሉት። ብዙ ታምርና ድንቅን ሲሰራ አይተናልና የእነዚህ ሰዎች አምላካቸው ፈጽሞ ያድነናል፣ ባለማወቅ የሰራነውን ኃጢአታችንንም ይቅር ይለናል። ከዛሬ ጀምሮ እርሱን ታምነናል፣ ተስፋም አድርገናል አሉት። ከዚህም በኋላ ንጉሱ እነርሱን በሚገድልበት ፈጽሞ እስከሚመክር ድረስ እነዚህን ወታደሮች በእስር ቤት ይዘው እንዲያስሯቸው አዘዘ። ከዚህ በኋላም ከመኳንንቶቹ ጋር መከረ። ከመኳንንቱም አንዱ ተነስቶ ከአሽከሮች የሚያዩት ሁሉ እንዲገሰጹና እንዲፈሩ ከስቃዮች ሁሉ የሚከፋውን ቅጣት በላያቸው እናደርግ ዘንድ ይገባል አለ። ከዚህም በኋላ ጦራቸውና መውጊያቸውን ወስደው በምድር ተከሉ። በትልቅ ዛፍ ሰቀሏቸው፣ ከፍም አደረጓቸው። ያን ጊዜም ገፏቸው፣ ወረወሯቸውም፣ ወደቁ። ጀርባቸው ተቆራረጠ። በላያቸውም የዱር ሳር አድርገው በእሳት አቃጠሏቸው። እነርሱ ግን በሃይማኖት የበረቱ ሆኑ። ዳግመኛም ብዙ መከራንና ግርፋትን በላያቸው አበዙ። ብዙ ሰዎች እያዩ ከሰራዊቱና ከአሽከሮቹ ብዙዎች አመኑ። ከዚህም በኋላ ንጉሱ በዚያ ራሳቸውን እንዲቆርጡ፣ እግራቸውን እንዲሰብሩ፣ ከውስጡም በሆዳቸው እንዲወድቁ፣ በፈረሶች ሰረገላ እንዲያሮጧቸው ወደዚያ የመግደያ ቦታም ይወስዷቸው ዘንድ አዘዘ። ለቅጣት የበረቱና የሚታገሱ ሆኑ። ያዩአቸውም ፈጽመው አደነቁ። የእነዚህ የንጉሥ ወታደሮች ስራ የሚያስደንቅ ነው አሉ። በዚያም አንገታቸውን ቆረጡ፣ ሰማዕትም ሆኑ። በመንግስተ ሰማያትም የሰማዕትነትን አክሊል አገኙ። በጌታችን በኢየሱስ ክርስቶስ የጸጋ ብዛት ሰማዕት እንደሆኑ በቅዱሳኑ ላይም ራሳቸው እንደተጣበቀ ለንጉሥ ነገሩት። ትልቅ ቁጣም ተቆጣ። ያን ጊዜም ቅድስት አርሴማን ያመጧት ዘንድ አዘዘ። ድርጣድስም የቅድስት አርሴማን ውበት ባየ ጊዜ ድንግልናዋን ያረክስ ዘንድ ወደደ። ነገር ግን አልተቻለውም። እናቷ አጋታን ልቧን እንድታለሰልስና ለንጉሱም እንድትታዘዝ አስመጣት። እናቷ አጋታም ትመክራትና ታረጋጋት ዘንድ ወደ እርሷ በደረሰች ጊዜ በእውነት ያለ ሙሽራዋን ይኸውም የሕያው እግዚአብሔር ልጅ ኢየሱስ ክርስቶስን እንዳትተውና ርኩስና የተለየ አረመኔ ከሆነ ጋር ድንግልናዋን እንዳታረክስ ትመክራት ነበር። ድርጣድስም ልጇን ስታበረታታት በሰማ ጊዜ የእናቷን የአጋታንና የቅድስት አርሴማን ጥርሶች ይሰብሩ ዘንድ አዘዘ። እግዚአብሔር ግን በንጉሥ ድርጣድስ ላይ ኃይልንና ብርታትን ሰጣት። እርሱ በጸብ ኃይለኛና የታወቀ ፈጽሞ የሚበረታ ሲሆን ወደ ኋላው ጣለችውና በምድርም ጎተተችው። ያን ጊዜም ንጉሥ ድርጣድስ በወታደሮቹ ፊት በብጽዕት ቅድስት አርሴማ ስለተሸነፈ አፈረ። ከዚህም በኋላ ወደ መግደያው ወንዝ ብሩክት ቅድስት አርሴማን ያወርዷት ዘንድ በዚያም በሰይፍ እንዲቆርጧት አዘዘ። እርሷም ብሩካን ሰማዕት ሲቆረጡ ፈጽማ ስላየች ትደሰት ነበር። ከንጉሥ ድርጣድስም ፊት ደረሰች። በፍርድ አደባባይም ቀኟንና ግራዋን በትምህርተ መስቀል እያማተበች ቆመች። ብሩክት ቅድስት አርሴማም ንጉሥ ድርጣድስን ከወንድሞቼ ሰማዕታት ሁሉ እኔን መግደል ለምን አላስቀደምክም አለችው። ንጉሥ ድርጣድስም ቡሩክት ሰማዕት ቅድስት አርሴማን ተናገራት። ትናንትና በ6 ሰዓት የአንገታቸውን መቆረጥ፣ የአጥንታቸውን መቀጥቀጥ፣ የሰውነታቸውን መበታተን፣ በመገደያው ወንዝ የወደቁትንና የተጣሉትን የጓደኞችሽን ሰዎች ሁሉ የስጋ በድን ስታይ ልብሽ አልፈራምን? ስጋሽስ ሁሉ አልደነገጠምን? አላት። ብሩክት ሰማዕት አርሴማም ንጉሥ ድርጣድስን ለሞት የጨከንኩ ነኝ፣ ቅጣትህን ምንም አልፈራም። ይልቁንም የሰጣቸውን ተስፋ ያገኙ ክርስቶስ ስም ደማቸውን እንዳፈሰሱትና በመንግስተ ሰማያት የክብር አክሊልን እንደተቀበሉት እንደተመረጡ ወንድሞች ሁሉ በፊትህ እሞት ዘንድ ታድሼ መጥቻለሁ አለችው። ንጉሥ ድርጣድስም መለሰላት፣ ብሩክት ሰማዕት አርሴማን ለልብሽ እውቀትና ማስተዋል የለውምን? ለሕሊናሽም ሁሉ ከሕይወት ይልቅ ሞትን ስትወጂና ስትመርጪ ወይስ ታብጃለሽን? ከእኔ ጋር መቀመጥ በተሻለሽ ነበር፣ በመንግስቴም ዙፋን በኖርሽ ነበር አላት። ብሩክት ቅድስት አርሴማም እንዲህ አለችው፣ ንጉሥ ድርጣድስ አንተ ታብጃለሽ ብትለኝ እነሆ ጌታዬ ኢየሱስ ክርስቶስ አምላኬ ከአንተ ይልቅ ጥበበኛ አድርጎኛል። ሕጉንና ትእዛዙን እንድጠብቅና የሞቴን መከራ ተሸክሜ እንዲከተለው አድርጎኛል አለችው። ንጉሱም እያዘነና እያለቀሰ ብሩክት ሰማዕት አርሴማን መለሰላት፣ ሰማዕትነትሽን ትፈጽሚ ዘንድ የምትወጂው በየት ነው አላት። ብሩክት ቅድስት አርሴማም ለንጉሱ በልቧ ፈገግ እያለች ጓደኞቼ ሁሉ በተቆረጡበት ራሴን ታስቆርጥ ዘንድ እወዳለሁ፣ ከእነርሱ ጋርም ዘወትር እኖር ዘንድ እወዳለሁና ከእነርሱም አልለይም አለችው። ያን ጊዜም ንጉሥ ድርጣድስ ሞትን ስለመረጠች ፈጽሞ አለቀሰ። ከዚህም በኋላ ንጉሥ ድርጣድስ ቡሩክት ሰማዕት ቅድስት ንጽሕት አርሴማን ወደ መግደያው ወንዝ እንዲወስዷትና በዚያም ራሷን በተሳለ ሰይፍ እንደ ባልንጀሮቿ ሰማዕት ሁሉ ይቆርጧት ዘንድ አዘዘ። ያን ጊዜም ብሩክት ሰማዕት አርሴማ በልቡናዋ በሕሊናዋ ሁሉ ፈጽማ እየተደሰተች ወጣች። ፈጣሪዋ እግዚአብሔርንም አቤቱ ፈጽሜ አመሰግንሃለሁ፣ ተቀብለኸኛልና የጠላትም መዘባበቻ አላደረግከኝምና፣ ዳግመኛም ነፍሴን በፊትህ እንደ ዕጣን ተቀበላት እያለች አመሰገነች። ያም ንጉሥ ብሩክት ቅድስት አርሴማን ወታደሮች ሲቆርጧት ያይ ዘንድ ከእርሷ ጋር ወጣ። በፈረሶች ሰረገላም ወጥቶ የብሩክት ቅድስት አርሴማን ሞት ያይ ዘንድ ሄደ። ለተሳለ ሰይፍ አንገቷን ስትሰጥ እንደ እርሱ ያዩ ዘንድ ከሰራዊቱ ብዙ ወታደሮችም ወጡ። ከንጉሱም ጋር በአንድነት ተነሱ። ከብሩክት ቅድስት አርሴማ ትይዩና በመግደያው ወንዝ ላይ ደርሰው ንጉሱና ሰራዊቱ ሁሉ ከዚያ ተቀመጡ። ከዚህ በኋላ ወታደሮች ብሩክት ንጽሕትና ተጋዳሊት ቅድስት አርሴማን ወደ መግደያው ቦታ አደረሷት። ንጉሱ፣ ሰራዊቱና መኳንንት ሁሉ ከእርሱ ጋርም ያሉት በብሩክት ቅድስት አርሴማ ራስ ላይ የሚያበራ የንጋት ኮከብን የሚመስል ትልቅ የብርሃን ሰረገላ ያዩ ነበር። ይህም የብርሃን ሰረገላ ወደምትመላለስበት ይመላለሳል፣ ከምትቀመጥበትም በላዩ ይቀመጣል። እንደሚዘረጋና እንደሚሰበሰብ የብርሃን ድንኳን በላዩ ይተከላል። ይህንን ያዩ ከዚያ ከተተከለው የብርሃን አምድ የግርማ ከፍታ የተነሳ ያደንቁ ነበር። ከዚህም በኋላ ንጉሥ ድርጣድስ ሮማውያን ከሆኑ ከሰራዊቶቹ ሁለት ወታደሮችን ላከ። እነዚህም ቆራጮች ናቸው። የእጃቸው ክንድ የበረታ ልባቸውም የጨከነ ነው። እነዚህም ቆራጮች በብሩክት ቅድስት አርሴማ ፊት ቆሙ። ብሩክት ቅድስት አርሴማም እነዚህን ሮማውያን ቆራጮች ከንጉሥ ድርጣድስ ዘንድ በሰይፍ ራሴን ትቆርጡ ዘንድ የታዘዛችሁና የተወደዳችሁ ወንድሞቼ ሆይ እለምናችኋለሁ፣ የሕያው እግዚአብሔርን ልጅና ሰው የሆነ የማርያምን ልጅ ጌታዬንና አምላኬን ኢየሱስ ክርስቶስን እስከማመሰግነው ድረስ ትንሽ አንዲት ሰዓት ጠብቁኝ አለቻቸው። ከዚህም በኋላ ወደ ምስራቅ ፊቷን መልሳ በትምህርተ መስቀል ፊቷን አማተበች። ጸሎትም እንደ ልማዷ ትጸልይ ጀመረች። የእጆችህን ስራ ቸል የማትል የቅዱሳን መስተጋድላን አምላክ ጌታዬ አምላኬና መድኃኒቴ ኢየሱስ ክርስቶስ ሆይ አሁንም አቤቱ ወደ አንተ የምለምንህንና የምማልድህን ጸሎቴን ስማኝ፣ የልቤን ጩኸትም ስማ። ነፍሴን ከጠላት ተግዳሮት አድናት፣ ከክፉዎች ውንጀላም አንተ የልቤን ሐሳብ ሁሉ ታውቃለህና። ሁልጊዜ ምኞቴን እንደምትሰጠኝ ዘወትርም ጸሎቴን እንደምትሰማኝ እኔ አውቃለሁ አለችው። በዚያም ብሩክት ሰማዕት አርሴማ ብዙ ጸሎት፣ ልመናና ምልጃ ወደ ሰማይ አንጋጣና አሻቅባ በጨከነ ልብና በተቃጠለ ሕሊና ጸለየች። ደስታና ሐሴትን የተሞላ መራራ የሞት ጽዋን በእጆቿ ዓይኖቿ የተከፈተ ሰማይንና ብሩህ የሆነ የሰማይ ምሰሶን እያየች ለመነች፣ ጸለየች። ያን ጊዜም ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ከብዙ መላእክቱ ከነቢያትና ሐዋርያት ማህበር ሁሉ ከጻድቃንና ከሰማዕታት ደስተኞች ከሆኑ ከደናግል ማህበር ጋር ከሰማይ ወረደ። ጌታችንም ቡሩክት አርሴማን ሰላምታ ይገባሻል፣ ስለ እኔ ፍቅር ይህንን ዓለምና የከሃዲውን ንጉሥ ፍቅር የናቅሽ ወዳጄና የፈቃዴ ፈጻሚት ሆይ ዛሬ በልብሽ ውስጥ ያለውን ምኞትሽን አደርግልሽ ዘንድ ምን ትወጃለሽ? አላት። ቡሩክት አርሴማ ቅድስትም መለሰች ወደ ፈጣሪዋ ወደ እግዚአብሔር እንዲህ አለች። ጌታዬና አምላኬ ኢየሱስ ክርስቶስ ሆይ በፊትህ ባለሟልነትን ካገኘው መታሰቢያን ያደረገውን ሁሉ ስሜን የጠራውን ወይም ቤተ ክርስቲያኔን በስሜ የሰራውን ወይም የተራበውን ያጠገበ ስለ እኔ የተጠማውን ያጠጣ ወይም የገድሌን መጽሐፍ የጻፈውንና ያጻፈውን ወይም ያነበበና የተረጎመውን ወይም ሰምቶ በልቡ ያሰበውን አቤቱ አንተ መልካምን ዋጋ ክፈለው አለችው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በክብር ቃል ቡሩክትና ብጽዕት ቅድስት አርሴማን በመላእክቶቼ ሁሉ ፊት በእናቴ በማርያም በነቢያትና በሐዋርያት በጻድቃንና በሰማዕታት ዳግመኛም በተመረጡና ንጹሐን በሆኑ ደናግልና መነኮሳት ፊት ከአፌ የወጣውን እንዳልዋሽ ማልኩልሽ አላት። ቤትሽን ወይም ቤተ ክርስቲያንሽን የሰራውን ወይም መታሰቢያሽን ያደረገውን ስምሽን የጠራውን ወይም የተራበውን በበዓልሽ ቀን ያጠገበ የተጠማውን ያጠጣ ወይም የተራቆተውን ያለበሰ ወይም ከንቱ ከሆነ ምስጋና ስጋውን በማራቅ በፍርሃትና በመንቀጥቀጥ በበዓልሽ ቀን የዘመረውንና ያመሰገነውን በገድልሽ ታምኖ የጠጣውንና የታጠበውን ወይም በመንገድሽ ድካም ይህንን ዓለም የናቀውን እኔንም የልቡን ምኞት እፈጽምለታለሁ፣ ያለ ጉስቁልና በንጽህና በድንግልናውን እጠብቅለታለሁ። በመንግስተ ሰማያትም እንዳንቺ የክብር አክሊልን እሰጠዋለሁ። ስዕልሽን አስሎ በቤትሽ ውስጥ ቢያስቀምጥ ወይም በክብርና በንጽህና በቤቱ ቢያስቀምጥ ወይም የሰገደና የተማለደ ወይም በላዩ መልካም የሆነ የናርዱ ሽቱ የረጨ እኔ ልብን የሚመስጥ ጣፋጭ ከሆነ ከገነት መዓዛ ሸተዋለሁ። ወንድ ልጁንና ሴት ልጁን በአንቺ ስም የጠራውን በመንግስተ ሰማያት የበለጠና የከበረ ስምን እኔ እሰጠዋለሁ። ዕጣንንና ቁርባንን ወይም መብራትን ቢያበራ እኔ በሰማያት መብራትን አበራለታለሁ። ለቤተ ክርስቲያንሽ ልብስን ወይም መጋረጃን ቢሰጥ እኔ በሞቱ ቀን የብርሃን ልብስን አለብሰዋለሁ። እንደ መላእክት ክንፎችን ከጎኖቹ አበቅላለሁ። ያለ ጭንቅ የእሳት ባህርን ይሻገራል፣ እንደ ወፍም ይበራል። የገድልሽን መጽሐፍ በእምነትና በጥንቃቄ ቢጽፍና ቢያጽፍ ወይም በምድር ካለው ሀብት ይልቅ በገንዘቡ የገዛውን የጽድቅ ብርሃን በሆነ አምድ በወርቅ ቀለም ከስምሽ ጋር ስሙን እኔ እጽፋለሁ አላት። ጌታችን ቡሩክት አርሴማን ከመጀመሪያ እስከ ኋላ ያሰብናቸው ሁሉ በመንግስተ ሰማያት በግልጽ ይለፉ አላት። ቡሩክት ቅድስት አርሴማም አሜን አለች። እኛም እንደርሷ አሜን ማለት ይገባናል። ያን ጊዜም ቡሩክት ቅድስት አርሴማ ተንበርክካ ሰገደችና ጌታዬና አምላኬ ሆይ በልቤ ጉልበት እሰግድልሃለሁ፣ እኔን የሚያዩ ጠላቶቼ ሁሉ እንዳይዘባበቱብኝ በስጋዬ ጉልበት አይደለም አለች። ዳግመኛም ዛሬ ግን ፈቃድህን ያደረግኩና መልእክትህን የፈጸምኩ መሰለኝ አለች። ጌታችን ቡሩክት ቅድስት አርሴማን እንግዲህስ በምድር ያለ ድካም፣ ችግር፣ ሐዘን፣ ቅጣትና መገረፍ ስለ ስሜ ይበቃሻል አላት። ከእንግዲህስ ወዲያ ፈጽሞ ወደ ተጌጠና ከእንቁ ባህር ይልቅም ወደሚያበራ ንጹሕ አዳራሽ ወንዞች ግዮን፣ ጤግሮስ፣ ኤፌሶንና ኤፍራጥስ የአባቶች አብርሃም፣ ይስሐቅና ያዕቆብ ማህበር፣ የነቢያት ሙሴ፣ ኤልያስ፣ ሚልኪያስ፣ ዘካርያስ፣ አሞጽ፣ ሆሴ ማህበር፣ የሐዋርያት ሁሉ ጴጥሮስ፣ ጳውሎስ፣ እንድርያስና በርናባስ ማህበር፣ የብሩካን ጻድቃን እንጦኒ፣ መቃርስ፣ ሲኖዳ፣ ሊባኖስ ማህበር፣ የሰማዕታት እስጢፋኖስ፣ ጊዮርጊስ፣ ጊጋር፣ መርቆሪዎስ፣ ቂርቆስ፣ ቴዎድሮስ፣ ፊቅጦር፣ አቦሊ፣ ፋሲለደስ ማህበር፣ ድንግልናቸውን የጠበቁ የመልካሞች የደናግል ማህበር ወዳሉበት ወደ ዘላለም ሕይወት ተድላና ሐሴት ወዳለበት ወደ ገነት ነይ አላት። ጌታችን ይህንን ብሎ ቡርክት ቅድስት አርሴማ በዓይኖቿ እያየችው መላእክት ፈጽሞ እያመሰገኑት በታላቅ ክብርና ምስጋና ወደ ሰማያት አረገ። ክብር ከፍታና ልዕልና ከእርሱ ዘንድ ነው። አምልኮትና ስግደት ከእኛ ዘንድ ዘወትር እስከ ዘላለም ይገባል፣ አሜን። ቡሩክት ቅድስት አርሴማ ከዚህ በኋላ እነዚያን ቆራጮች ወታደሮችን ቀሰቀሰቻቸው። እንግዲህ በንጉሥ ድርጣድስ ዘንድ የታዘዛችሁትን ተነሱና ፈጽሙ አለቻቸው። ያን ጊዜም እነዚያ ሮማውያን ወታደሮች ከወደቁበትና ከተኙበት ተነሱ። አስቀድሞ የእንቅልፍ ሰመመን ይዟቸዋልና። ከዚህ በኋላ ሰይፎቻቸውንና ጦራቸውን ከሰገባቸው አውጥተው አዘጋጁ፣ በትከሻቸውም ላይ ያዙ፣ እጃቸውንም ዘረጉ። ብጽዕት ቅድስት አርሴማ ወገቧን ታጠቀች፣ በትምህርተ መስቀል ልብሶቿን ለበሰች፣ አንገቷን ከፍ አደረገች። ለሚቆርጧትም ታመቻችላቸውና የሰይፎችን ስለት እንዳይከለክል ከአንገቷ ላይ ያለውን ልብስ አራቆተች። አንገቷን አወጣች። ከምስራቅ የፀሐይ ብርሃን እንደሚወጣ ከብርሃን መስኮት እንደምትወጣ ጨረቃና ከምስራቅ እንደሚወጣ ኮከብ እንዲሁ የብሩክት ቅድስት አርሴማ የአንገት መውጣት ሆነ። ቆራጮች የብሩክት ቅድስት አርሴማን የአንገት ብርሃን ባዩ ጊዜ ከፀሐይ ይልቅ ከሚበራው የግርማዋ ከፍታ የተነሳ በምድር ላይ ወደቁ። ሰይፎቻቸውንም ጣሉ። ወደ እርሷ መቅረብ ተስኗቸዋልና እርሷም ታበረታታቸው ነበር። የታዘዛችሁትን ፈጽሙ ትላቸውም ነበር። እነርሱም እኛስ ወደ አንቺ መቅረብና አንገትሽን መቁረጥ አልተቻለንም፣ በግንባርሽ ላይ ያለው ትምህርተ መስቀል አስፈርቶናልና ግንባርሽን ካልተሸፈንሽልን ራስሽንና አንገትሽን ፈጽሞ ልንቆርጥ አንችልም አሏት። ያን ጊዜም ቡሩክት አርሴማ ቅድስት እነዚያን ቆራጮች ሮማውያን ወታደሮች የምሸፈንበት ቁራጭ ልብስ ከእናንተ ዘንድ ያለውን ጣሉልኝ አለቻቸው። ያን ጊዜም የልብስ ቅዳጅ የሆነ ቁራጭ ልብስ ጣሉላት። ከዚህም በኋላ ቡሩክት አርሴማ ራሷም ተሸፈነች። በዚያም የቡሩክትና ንጽሕት ሰማዕት ቅድስት አርሴማን አንገት በመቁረጫው ቦታ ይህ ንጉሥ ድርጣድስ ከሰራዊቱ ጋር እያየና እየተመለከተ ቆረጡ። አንገቷም ከሁለት ተከፈለ። ራሷም ከዚያ ያሉት ሕዝቦች ሁሉ እስከሚያደንቁ ድረስ 3 ሰዓት ያህል ቆመ። ከአንገቷም ደም፣ ውሃ፣ ወተትና ማር እንደ ክረምት ዝናብ ጠብታ እያንጠበጠበ መነጨ። ከአንገቷም የሚወጣው ወደ ምስራቅ የሚመነጭ ነበር፣ ወደ ምዕራብም የሚመነጭ ነበር፣ ወደ ሰሜንም የሚፈስ ነበር፣ ወደ ደቡብም የሚወርድ ነበር። እነዚህም ፈሳሾች ደም፣ ውሃ፣ ወተትና ማር ነበሩ። ለቡሩክት ሰማዕት አርሴማ በዚህች ዕለት የተደረገላት ተአምርና ድንቅ ብዙ ነው። ከገድሎቿ ዜና በትንሽ ጻፍን እንጂ። ደም ከአንገቷ የመነጨው ስለ ልቧ ጭካኔና የመድኃኒታችን የኢየሱስ ክርስቶስን መከራ ተሸክማ ሰማዕት ወደ መሆን ወደዚህ ስለደረሰች ነው። ውሃም የፈሰሰው ስለ ብዙ ጸሎቷና ስለ ልመናዎቿና የቤተ ክርስቲያን መጻሕፍትን ሁሉ ምስጢራት ልብ ስለምታደርግ ነው። ወተት የመነጨላት ስለ ከፍታዋና ስለ ክብሯ እግዚአብሔርን ከሚያስቱ ጠላቶቿ ተንኮል ንጹሕ ድንግልናዋን ስለጠበቀላት ነው። ማር የወረደውም ስለሚያስደንቅ የፊቷ ወዝ ደምግባት፣ ስለ ጣፋጭ የከንፈሮቿ ቃልና የሰማዕታት ሁሉ እህት ስለሆነች ስለ ቡሩክት ንጽሕት ሰማዕት ቅድስት አርሴማ ብሩሃት ዓይኖች ነው። ከዚህም በኋላ ብሩህ የሆነ የደመና አምድ ወረደና በላይዋ ጋረዳት፣ ወደ ሰማይ እንደ መብረቅ ሳባት። የአምላካችን ፈቃዱን ያደረግሽ ንጽሕት ነፍስ ሆይ ደስ ይበልሽ እያሉ የመላእክት ማህበር ሁሉ ነፍሷን አሳረጉ። በክብር በእልልታ በዝማሬና በማህሌት ትድግና ለአምላካችን ሀሌሉያ እያሉ ወደ ሰማያዊት ኢየሩሳሌም አስገቧት። እርሷ እንደ ሞተች ባወቀ ጊዜ ደናግሉን ሁሉ ይገድሏቸው ዘንድ አዘዘ። ወታደሮችም መጥተው የደናግሉን ጫማቸውን በሱ፣ ከእነርሱም ጋር ያሉትን ራሳቸውን ቆርጠው በምድር ጣሉት። ከውስጣቸውም አንዷ ታማ በአልጋ ተኝታ ነበር። ወደ ወታደሮችም ጮኸች። ወደ እርሷም መጥተው እንደ እህቶቿ ራሷን ቆረጡ። በመንግሥተ ሰማያትም የሰማዕትነትን አክሊል አገኙ። ከሮሚ አገር ከእነርሱ ጋር የመጡትንም ሰዎች ገደሏቸው። ቁጥራቸውም 72 ነፍስ ሆነ። ስጋቸውም ከተራሮች በአንድ በተራራ ላይ ተጣለ። የሰማዕትነቷ መጨረሻና እረፍቷ በመስከረም ወር 29 ቀን በ9 ሰዓት ነው። የ27ቱ ቅዱሳን መስተጋድላን ሰማዕት እረፍትም ከእርሷ ጋር ነው። የቤተ ክርስቲያኗም ቅዳሴ በአርማንያ ሀገር፣ በቂልቅያ፣ በሶሪያ፣ በአንጾኪያና በግብፅ አውራጆች ሁሉ በታኅሳስ ወር በ6ኛው ቀን ሆነ። የብሩክትና የንጽሕት ቅድስት አርሴማ ጸሎትና በረከት የእነዚህ የ27ቱ ቅዱሳን ሰማዕት የይቅርታ ልመናቸው ከሁላችን ሕዝበ ክርስቲያን ጋር ለዘላለም ይኑር አሜን።
አሜን።
የሰማዕቷ የቅድስት አርሴማ ረድኤት በረከቷ ከሁላችን ጋር ይሁን። እኛ ባጎደልን አምላካችን ቅዱስ እግዚአብሔር ሞልቶ ይቀበልልን። ሰላም ያሳደረን አምላካችን ሰላም ያውለን። ሰማዕቷ ቅድስት አርሴማ ሆይ ከመከራ ስጋ ከመከራ ነፍስ ሰውሪን፣ በቃል ኪዳንሽ ጠብቂን፣ ኃይለ አጋንንትን አርቂልን፣ ማህበራችንን ባርኪልን፣ ቤተሰቦቻችንን ጠብቂልን፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ የታመሙትን ፈውስልን፣ የተራቡትን በቸርነት መግብልን። የእመቤታችን የቅድስት ድንግል ማርያም ረድኤት በረከቷን ጣዕመ ፍቅሯን አሳድርብን። የቅድስት ሰማዕት አርሴማ የቅዱሳን 27ቱ አበው በረከት ረድኤታቸውን ጣዕመ ፍቅራቸውን አሳድርብን። ከመከራ ስጋ ከመከራ ነፍስ ሰውረን፣ በዳግም ምጽአት በመጣ ጊዜ መንግስት በቃን አድርገን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።